እግሩ መነሳት አለበት። ወይኔ፣ ፈረሰኛው ማለት ነው።
ምን ማለት ነው?
አዲስ ሰላም ተከታታዮቻችን፣ እንደምን አላችሁ? እንኳን ለፋሲካ በዓል አደረሳችሁ። ያው በዓሉን ከቤት ዶሮ እየሰራው ነው ማሳያችሁ። በዚህ ቪዲዮ ሙሉ ዶሮ አሰራር እንዴት ነው የሚለውን እንግዲህ እኔም መማር አለብኝ። ዶሮ አሰራር ሙያ የሌላችሁም ካላችሁ ከዚህ እንድትማሩ አሳያችኋለሁ። የሚጀምረው እንግዲህ ከሽንኩርት መላጥ ነው። ሽንኩርቱን ልጠነዋል ነው የሚባለው። ከዛ ያው ሽንኩርቱ ይፈጫል። ማሽን አዘጋጅታለች እህቴ እዛ ጋር። ያው ዶሮው እንግዲህ ተዘጋጅቷል ለማረድ አንድ ሁለት እያለን ነው። እኔም መማር እፈልግ ነበረ። ወንድሞቼ የሚችሉም አሉ። እስቲ ሴቶቹም ያሳዩኛል። ያው ሙያም በዚህ አጋጣሚ ትገመግማላችሁ።
መብራት ብቻ ጠፋ እንዳትለኝ። እስኪ
ማብራት
አሁን እኮ ነበረ።
ዘፈንም ይዘፍን ጠፍቷል። ውድ ተከታታዮቼ፣ እንግዲህ ያው ሽንኩርቱን ለመፍጨት በዝግጅት ላይ ያለን ማብራት ጠፍቷል። ያው ማብራት እስኪመጣ በጸሎት እንጠባበቃለን። ውድ ተከታታዮቻችን፣ ኑሮ በዘዴ ነው እንግዲህ እንደዚህ ነው ያለው ሁኔታ ማለት ነው። ወደ ላይ ያላችሁም ነው። ያው የማብራት ጉዳይ እዚህ ከተማ በተለይ እኔ እንጃ ያጠፉታል፣ ያበሩታል፣ ያጠፉታል፣ ያበሩታል። የሆነ ህጻናት የሚጫወቱ ነው የሚመስለው፣ ግን በዓል ስለሆነ ማማረጡን ትተን እንጠብቃለን። ይቀጥላል። መልካም ፋሲካ እንዲሆንላችሁ እመኝላችኋለሁ። ውድ ተከታታዮቻችን፣ ያው ሙሉ ዶሮ እስቲ challenge ሰጥተውኛል። ያው እንሞክረዋለን። ፋሲካ እንግዲህ ዶሮ ግድ ነው። አሰልጣኞች ከግራና ከቀኝ ይገኛሉ። እህቶቼ ናቸው። ይቀጥላል።
በል እንደዚህ።
በል ከየትኛው ነው መጀመሪያ ያለብኝ? ከቆዳው፣ ቆዳ አነሳስ፣ ከቆዳ አነሳስ ነው። ያው ምንም ማድረግ አይቻልም። ወይኔ እንትኑን እኮ አበላሸውታ። ይሄ ቆዳው ይበላ ነበራ።
ስለሆነ እንትን እያለ ነው።
ጎበዝ ጎበዝ።
በጣም አሪፍ አሪፍ ገንጥየዋል።
ገነጣጠልከው።
ቀጥሎ ወዴት?
ጥሎ እንደዚህ።
ይሄኛው እግሩ መነሳት አለበት።
እንደዚህ።
ወይኔ እጄ ላይ ለቋል።
ከዛ በቢላ ነው የሚቆረጠው።
ፈረሰኛው ማለት ነው።
ቆይ ቆይ፣ በቢላ ነው የሚቆረጠው።
ከዛ ይሄንን ስበራ ያንን
አይ ግን ቆይ ራሴ ልቁረጥ ነው። ትቆርጣለህ።
አንዱን ቁረጭና አንዱን ታሳይ።
እሺ እንካ። ግን ቢላ ቀይሪው፣ ዝኑ ቢላ ቀይሪው እንጂ።
በዚህኛው
መስመር አለው።
መስመር።
መስመር አለው እኮ። ያው እኛማ ገዝተን እኮ ነው የለመድነው። ግን
ሂድ፣ በጣም ወደ ውስጥ አትግባ። ሂድ ቀጥታ።
ትይዥልኛለሽ? ወይኔ።
ወይኔ እኔ ዛሬ
አ አ አ አ
ልክ ነህ።
አዲስ ተለማማጅ ስለሆነ አልፈንካል።
አልፈናቸው እያላ
አልፈንካል።
ወደ ታች።
ወደ ታች። ወይኔ። ቀጣይማ ያው ሁለተኛው እግር ራሴ ነኝ እንግዲህ። ሁለተኛው ፈረሰኛ ያው አሳይተውኛል። እንግዲህ ይሄ ወይኔ ወዱን ቀደድኩት። እግር አጭሬ።
አጭሬ ነው ይሄ።
ከስም ችግር ይጀምራል ችግሩ ማለት ነው።
ፈረሰኛ።
ወይኔ ወይኔ ወይኔ፣ ሆድ ውስጥ ገባው እኮ፣ መስመር ስቼ ሆድ ውስጥ ገባው። አሪፍ ነው እየሄድኩ ያለሁት። ምንድን ነው? ለምን አጥንቱን?
አሁን ሂድ ቁረጥ። አሁን እንደሱ ቁረጥ።
ዝናቡ ነገርም ሊዘንብ ነው መሰለኝ።
እንዲህ።
አዎ ይዘንባል።
ነው እንዴ?
አሀ፣ አገር ተጠናቋል። እሺ፣ ከዛ አንቺ ቀደምሽኝ እንዴ?
ትራንስፎርመር
እኩል ናቸው።
እችኛዋ።
አዎ፣ ግን ይሄንን እዚህ እስካላረክ እጅህን
እሺ፣ ምንድን ነው ይሄ?
ሳብ።
ይሄ ማለት
ወይኔ።
ሳቦ ዝም ብለህ ይሄዳል።
ሳብ እንትን ነው፣ ዶሮ እኮ ልጅ ስለሆነ።
አዎ ሂድ። አዎ።
አዎ።
ገንጥላ ምንም አይሆንም።
ምንም አይሆንም።
አትፍራ።
አዲስ
ቅድም ገንጥለዋል፣ ገነጥላል። አንተ እየፈራህ ስለሆነ ነው። አየህ፣ እንዲህ ነው የሚነሳው።
ላጥ አሰልጣኞች።
አንተ ይሄንንም እኔ ላንሳ እንጂ ቦታው ያስቸግራል።
አምጪ ለእኔ እዚህ ጋር ያንን።
Okay፣ ቀጣይ በግራ በኩል ይዘናል። Oh my God!
እንዲህ
ምን ሆና ነው?
አዎ፣ አሁን ፈረሰኛ ይቀጥላል።
ስንት ፈረሰኛ ነው አሁን ቀጣይ?
አዎ፣ ፈረሰኛ እንደዚህ ይደረጋል።
ይኸው
አሃ አሃ።
እንደዚህ።
ዝና እንካ።
የቱ ጋ ነው የሚታይ? እንደዚህ።
ያርጋ።
ይኸው እንደዚህ።
Okay፣ እዛ ጋ ነው እንዴ?
ይኸው።
እስካሁን ስንት?
አለ።
ግን
በቃ ጫፍ ላይ ድረስ።
እዛ ይኸው እዚህ ጋርም አለ። ቀስ እጅግና አሁን እንዳረኩት።
እችኛዋ? እንግዲህ ላጤ ይሄንን tutorial እያየ ዶሮ መስራት ነው። አ? Okay፣ ፈረሰኛ ማለት ነው። ቀጥሎ
ፈረሰኛ።
በቃ።
በቃ እንዴት ላድርገው?
ከዘነበ አስጠላል።
እስቲ ኦ okay፣ እዚህ ጋር
አዎ።
ራሱ ሄዳለ።
ያችን ሳታነሺለት።
የትኛው ነው? ይሄንን ቆይ፣ ይሄንን እኮ ስላለፈ ነው ወደዚህ።
አይ ፈረሰኛ ፈረሰኛ ማን ታረገዋለህ? እንግዲህ ይኸው ፈረሰኛ ወጥቶልናል። ፓም ፓም ፓም። እሺ ቀጣይ።
ቀጣይ።
ቀጣይ ሆድ ዕቃ ምናምን ውስጥ ያሉ ነው።
ይሄን አውጣ።
መቋደሻ እዛ ውስጥ ያለውን ቆይ፣ ይሄን እዚህ ጋር ወይ መቋደሻ መውጣት አለበት ከሆድ ዕቃ ውስጥ ማለት ነው።
አዎ። አዎ።
ወይኔ ሆድ ውስጥ ምንድን ነው ያሉት እነዚህ ነገሮች ሁላ?
እማችለት።
አንጣ በቃ ይሄንን እኔ ላንሳ።
ራሱ ያንሳ።
Okay።
ባለሙያ ነኝ ብሎ
ግማሽ በግማሽ፣ ግማሽ በግማሽ።
ሙያ አለኝ ብሎ ነው እንግዲህ የገባው።
ወይኔ ምንድን ነው ፈነዳ እንዴ?
በቃ አይደለ? ይሄን በቢላ ካልሆነ አይነሳም።
እሺ አንሿ በቢላ። ከዛ የቀረው ምንድን ነው?
በቃ ይሄንን እንደዚህ።
ቀጠላለ እ
በስመ አብ በስመ አብ።
አሰልጣኝ እኮ ቀድማኝ ሄዳለች።
አይ ሌላ አሰልጣኝ አገኘ ብዬ እኮ ነው።
እንደዚህ ላድርገው።
አዎ፣ አርግ ራሱ እዚህ ጋር ያዝ።
ሰበር እኮ ነው። አዎ።
እዚህ ጋር ይሄ ነው መሰበር ያለበት።
አዎ፣ ራሱ ይለያያል።
ውሻ እኮ ለምንድን ነው የማይበላው? እዚህ ጋር እስከዚህም ነው።
ምንድን ነው ይሄ አሁን? ክንፍ ነች እንዴ?
ኧረ ምን ክፍል ምንም አቅም
ክንፎሙ ክንፎሙ።
ይሄ ነዋ። ይሄ ነው ክንፍ።
ወይኔ።
ይሄ ይሄ ጉሮሮ
ካልተቆረጠ አይነሳም።
እሱን ቁረጭ።
ይባላል።
እሺ።
ይኸው ጉሮሮ እሱ ጋር ጉሮሮ ትላለህ እዛ ጋር።
አይ።
ይሄ ጎሮሮ፣ ይሄ ጎሮሮ።
አሃ፣ እቺ በጣም በጣም ስበላት ራሱ በጣም የምትመቸኝ part ማለት ነው።
በቃ አለቀ።
አለቀ። ዶሮ ማለት እቺው ነች። አለቀ።
ለዚችው ነው።
ለዚችው ነው እንዴ የኢትዮጵያ ሴት ሙያ ምናምን የምትሉት? ኧረ ይከብዳል። አዎ፣ ግን ያው ወሳኝ ወሳኝ ነገሮቹ እነሱ ባይጨርሱት እና እቺን ልቁረጣታ።
እሷ
Okay፣ በእንትን ላይ ነው የሚቆራረጠው።
እማን
ያ ነው።
ስንት ብልት ሆነ? ቆይ አሁን 12 ያላችሁት ነገር እንዴት ነው?
12።
ሞላ?
ግን እሱን አውቃል መጀመሪያ ስንት ብር?
12 ብልት ነው እኮ አሁን 12 ሆነ እንዴ ያወጣሁት ነገር።
አኑ
ውድ ተከታታዮቼ ይሄው 12 ብልት አውጥተሃል ብለውኛል። እንግዲህ ማየት ማመን ነው ሙያችን። በዚህ ሁኔታ ያው tutorial ኡን ደጋግማችሁ ያያችሁ ላጤዎች በዚህ መሰረት መማር ትችላላችሁ ማለት ነው። መልካም ፋሲካ ይሁንላችሁ። ደስ ይላል። ስላስተማራችሁን
በጣም ጎበዝ ተማሪ አግኝተናል።
አግኝተናል። እህቶቼ ናቸው። ከልብ አመሰግናለሁ። መልካም ፋሲካ፣ መልካም በዓል። ያው ተጣጥቦ የዶሮን እንትን ከሚለው ነገር ውስጥ በነገራችን ላይ አጠባውም ነው ይባላል አይደለ? በደንብ መታጠብ አለበት።
ዋናው እሱ ነው።
በምን በምንድን ነው የሚታጠበው?
በሎሚ፣ በጨው።
ሎሚ፣ ጨው። ቀጣይ አጠባው ምናምን ያው የቀረውን ነገር እንትን እንለዋለን ማለት ነው፣ እንጨራርሰዋለን። የሚጥም የሆነ የሚገርም ሶስ እንትኑ ተሰርቷል፣ ተቁላልቷል። ያው እሱንም ለማሳየት ማብራት ምን ምን ብዙ ነገር ስላስቸገረ ነው። ባላችሁበት ደስ የሚል ነገር ሁሉ እንዲገጥማችሁ እመኝላችኋለሁ። እንግዲህ ሙያን ከየት ተማሩ? ከአሽሩካ ቤት ተማሩ እንላለን። እናመሰግናለን።
ይሄ በቃ አሁን ምርጥ ነው። ግን ቶሎ አሁን